የአለኝታ የሬዲዮ ድምፅ ነው። የአለኝታ ሬዲዮ በይስሐቅ ድረስ የበጎ አድራጎት ድርጅት የሚዘጋጀው የአማርኛ ፕሮግራም ዘወትር ቅዳሜ ከሰዓት በኋላ በ AM 900 አየር ሞገድ ከ9 ሰዓት እስከ 9 ሰዓት ተኩል ድረስ በሎስ አንጀለስና በአካባቢው ለሚኖሩ ኢትዮጵያውያን ህብረተሰብ የሚያስተላልፈውን ዝግጅት እዚህ ላይ ይጀምራል።
አድማጮቻችን እንደምን ሰንብታችኋል? ቅዳሜ መስከረም 7 ቀን 2013 ሲሆን የዕለቱን ፕሮግራም የማቀርብላችሁ ኖህ ገብረ እግዚአብሔር ነኝ። በመጀመሪያ አርዕስተ ዜና። የዩናይትድ ስቴትስ ሴኔት አሜሪካ በሶሪያ ላይ ወታደራዊ ጥቃት እንድትወስድ አጸደቀ። ፕሬዚዳንት ኦባማ በ G20 የዓለም መሪዎች ስብሰባ ላይ፣ በየዓመቱ በሊትል ኢትዮጵያ ስለሚደረገው በዓል፣ በመጨረሻም ስፖርት። ዜናዎች በዝርዝር። የዩናይትድ ስቴትስ ሴኔት አሜሪካ በሶሪያ ላይ ወታደራዊ ጥቃት እንድትወስድ አጸደቀ። ይህም የሆነበት ምክንያት የሶሪያ መንግስት ነሐሴ 15 2005 ዓ.ም. የተጣለውንና ከ400 በላይ ህጻናት ጨምሮ ከ1000 በላይ ሰው የገደለውን ሳሪን የሚባል መርዝ ጋዝ ጥቃት በማድረሱ ነው። የዩናይትድ ስቴትስ ሴኔት ይህን ከተነጋገረበት በኋላ ወታደራዊ እርምጃ እንዲወሰድ ተስማምቷል። ፕሬዚዳንት ኦባማ በ G20 የዓለም አቀፍ መሪዎች ስብሰባ ላይ ተገኝተዋል። የ G20 ስብሰባቸው ላይ በሶሪያ ላይ የወታደራዊ እርምጃ ለመውሰድ በስብሰባው ላይ ድጋፍ ለማድረግ ጥረት ማድረጋቸውን ቀጥለዋል። ነገር ግን ሩሲያና ቻይና አሜሪካ ከተባበሩት መንግስታት ትዕዛዝ ውጭ ምንም አይነት እርምጃ በሶሪያ ላይ እንዳትወስድ አስጠንቅቀዋል። በመጪው እሁድ እንደ አውሮፓውያን አቆጣጠር መስከረም 8 2013 በሊትል ኢትዮጵያ ተብሎ በተሰየመው ብዙ የኢትዮጵያን ሬስቶራንቶች በሚገኙበት ማለት በፌርፋክስ ጎዳና ላይ በደመቀ ሁኔታ የሚከበር ስለሆነ በቦታው ላይ እንድትገኙ በአድማጮቻችን ስም እየጠየቅን በዕለቱ የተለያዩ ዝግጅቶች እንደሚቀርቡ ከአዘጋጆች የደረሰን ዜና ያስረዳል። በመጨረሻም ስፖርት። መሰረት ደፋር በስቶክሆልም ዲያመንድ ሊግ በ3000 ሜትር ሩጫ ውድድር የዓመቱን ፈጣን ጊዜ በማስመዝገብ አሸንፋለች። በሉዥኒኪ ሞስኮ የዓለም አትሌቲክስ ሻምፒዮና በ5000 የወርቅ ሜዳሊያ ከወሰደች ከ2 ሳምንት ባነሰ ጊዜ መሆኑ ነው። መሰረት ይህንን ድል የተቀዳጀችው በሐሙሱ የዳይመንድ ሊግ 3000 ሜትር አዲሱ የመሰረት ደፋር የዓመቱን ፈጣን ጊዜ 8 ደቂቃ ከ30 ነጥብ 29 ሰኮንድ ነው። ሌላዋ የኢትዮጵያ አትሌቲክስ ሱፋን ሐሰን የግሏን ፈጣን ጊዜ አስመዝግባ በሶስተኛነት ጨርሳለች። ዜናው አበቃ። አድማጮቻችን፣ ከሙዚቃና ከማስታወቂያ በኋላ ፕሮግራማችን ይቀጥላል።
ኧረ ነይ ከወሎ ነይ ከባቲ ነይ ከደሴ ቆንጆ ልጅ ፈሰሴ ቆንጆ ልጅ ፈሰሴ ኧረ ነይ ሳዱላ ነይ ጋምዬ ነይ ጋምዬ ነሽ ጠጋብዬ ነሽ ጠጋብዬ። እኔም አለ ፍቅር መላ መላ አዲስ ነኝ ተማሪ አሳይ መንገዱ መላ መላ አንቺ ሆነሽ መሪ አይቼሽ ወደድኩሽ መላ መላ ወድጄሽ አፈርኩሽ በእኔ ሞታ ብትሆኝ መላ መላ እንዴት ባሳዝን።
አንቺን ወድጄ ነው የገባሁት ዕዳ። ነይ ነይ መጋሌዋ፣ ኧረ ነይ ከመተ ታውቂያለሽ በፍቅር የታመመ ማከም። ቀርቦ ማነጋገር እኔ ስለፈራሁ አንቺ ሆዬ ብዬ በሩቅ ስምሽን ጠራሁ። ጠጋ ጠጋ ስልሽ በሰበብ አስባቡ ናበይኝ ያለ ናበይኝ አርጊቡ። ኧረ ነይ ሳዱላ፣ ኧረ ነይ ጋምዬ፣ የፍቅር መድኃኒት ባውቃ ወሎዬ፣ ያሳደገሽ አገር ወሎ ማር ዘነቡ፣ ሰላምታው ያጠግባል አብሽርና ሪቡ። ኧረ ነይ ከወሎ፣ ነይ ከባቲ፣ ነይ ከደሴ፣ ቆንጆ ልጅ ፈሰሴ፣ ቆንጆ ልጅ ፈሰሴ። ኧረ ነይ ሳዱላ፣ ነይ ጋምዬ፣ ነይ ጋምዬ፣ ነሽ ጠጋ ብዬ፣ ነሽ ጠጋ ብዬ።
የአለኝታ ሬዲዮ በሊትል ኢትዮጵያ በዕለቱ በሚደረገው በዓል ላይ ዝግጅት ያቀርባል። እርስዎ ያለዎትን አስተያየት በመቅረብ ስለ ሬዲዮም ሆነ ስለ በዓሉ ዝግጅት ሐሳብዎትን መስጠት የሚችሉ መሆኑን በደስታ ይገልጻል።
ጉድ ያረገኝ አይኔ ነው አይተሽ በክፉ ቀን እንድግባባሽ ፈልጌ ሰው ቢያስተዋውቀን አሳፈርሽኝ መውደዴን ልነግርሽ ብሞክር ምን ጨካኝ ነሽ ማትራሪ የማይገባሽ ፍቅር። እንኳን ተናግረሽኝ በሰው ፊት አይናፋር ነኝ እኔ ከበፊት ደፍሬ ባወራሽ አንቺን ብቻ አደረግሽኝ የሰው መሳበቻ። ስንት ቆንጆ አለፈኝ እስከ ዛሬ ቀርቦ ለማናገር በማፈሬ ዛሬ አንቺን ብጠይቅ ቃል ቢወጣኝ ልክ እንደ ሕፃን ልጅ ዓይንሽ ቀጣኝ። ስፈራ ስቸር አናግሬሽ ምነው መለስሽኝ አሳፈረሽ ፍቅሬን መግለጼ ምን ክፋት አለው? ተይ ፊት አትንሽኝ እባክሽ አፍራለሁ። ስፈራ ስቸር አናግሬሽ ምነው መለስሽኝ አሳፈረሽ ፍቅሬን መግለጼ ምን ክፋት አለው? ተይ ፊት አትንሽኝ እባክሽ አፍራለሁ። ተይ ፊት አትንሽኝ አፍራለሁ። ኧረ ተይ፣ ተይ ፊት አትንሽኝ አፍራለሁ። ተይ ፊት አትንሽኝ አፍራለሁ። ኧረ ፈልጌ ሰው ቢያስተዋውቀን አሳፈርሽኝ የመውደዴ ልነግርሽ ብሞክር ምን ጨካኝ ነሽ ማትራሪ የማይገባሽ ፍቅር። ሰው ቢያደፋፍረኝ እንድነግርሽ እያሸንፎኛል በቃ ፍቅርሽ ገና ሳይሽ ጠፋኝ ምገባበት ፊት ነሳሽኝና ሰው ባለበት ስንት ቆንጆ አለፈኝ እስከ ዛሬ ቀርቦ ለማናገር በማፈሬ ዛሬ አንቺን ብጠይቅ ቃል ቢወጣኝ ልክ እንደ ሕፃን ልጅ ዓይንሽ ቀጣኝ። ስፈራ ስቸር አናግሬሽ ምነው መለስሽኝ አሳፈረሽ ፍቅሬን መግለጼ ምን ክፋት አለው? ተፊታትሽኝ ባክሽ አውቃለሁ። ስፈራ ስቸር አናግሬሽ ምነው መለስሽኝ አሳፈረሽ ፍቅሬን መግለጼ ምን ክፋት አለው? ተፊታትሽኝ ባክሽ አፍራለሁ። ተይ ፊታትሽኝ አፍራለሁ። ኧረ ተይ ተይ ፊታትሽኝ አፍራለሁ። ተይ እንኳንስ ፊት ነስተሽኝ ድሮም አይናፋር ነኝ። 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 ድሮም አይናፋር ነኝ። ድሮም አይናፋር ነኝ።
ማስታወቂያ። ጠበቃ ግርማ ገብርኤል ከ1986 ዓ.ም ጀምሮ የካሊፎርኒያን ህብረተሰብ በፍትሐ ብሔር የህግ ሥራ በተለይም በ real estate፣ በሰውነት ላይ ለደረሰ አደጋ፣ ቤተሰብን በተመለከተ፣ በሰራተኛና አሰሪ መካከል ለሚደርስ ችግር፣ የአሜሪካን የመኖሪያ ፈቃድ ለማግኘትና የንግድ ግዢ ወይም ሽያጭ በተመለከተ ለመመካከር ከፈለጉ ጠበቃ ግርማ ጋር በስልክ ቁጥር 213 385 9830 ይደውሉ ወይንም በቢሮአቸው 3130 Wilshire Boulevard የክፍል ቁጥር 508 ሎስ አንጀለስ ካሊፎርኒያ 90010 ይምጡ። አድማጮቻችን፣ የዕለቱን እንግዳችን አቶ ብርሃኑ አስፋውን ስለ Little ኢትዮጵያ በዓል አከባበር ሁኔታ እንዲገልጹልን በጠየቅናቸው መሰረት ይዘንላችሁ ቀርበናል። አድማጮቻችን ውይይቱን እንድትከታተሉ ጋብዛችኋለሁ። አቶ ብርሃኑ እንኳን ደህና መጡልን።
በጣም አመሰግናለሁ ለተሰጠኝ እድል።
እስቲ እንግዲህ ስለ Little Ethiopia Business Association ጠቅለል ባለ ሁኔታ እንዴት እንደተጀመረ፣ መቼ እንደተጀመረ፣ ደግሞ አሁንም ያለውን ሂደት ቢገልጹልን።
እሺ፣ ሁላችሁም እንደምታውቁት ፌርፋክስ በኦሎምፒክ እና በፒኮ መካከል ያለው Little Ethiopia ተብሎ ተሰይሟል። በ2000 ዓመት እንደ አውሮፓ አቆጣጠር ማለት ነው። ይህም የሆነበት ምክንያት ብዙ ኢትዮጵያውያኖች በሎስ አንጀለስ ወይም በካሊፎርኒያ ውስጥ የተለያየ ህብረተሰብ አስተዋጽኦ ስለሚያደርጉ እንደማንኛውም ሰው ላደረግነው አስተዋጽኦ የኢትዮጵያ ስም የሚጠራበት ይደረግልን ብለን ጠይቀን በዛ መሰረት የተፈቀደ ነው። ከዛን ጊዜ ጀምሮ በየአመቱ በዓል እናከብራለን። ይህንን በማስታወስ በዓሉም ደግሞ ወደ ሁላችንም የኢትዮጵያውያኖች አንድ ላይ በምንም ሳይለይ የሚያካትተን የአዲስ አመት በዓል እንዲሆን ተደርጓል። 12ኛ አመቱ ነው ዘንድሮ የምናከብረው። የሚከበረው እንደ አውሮፓ አቆጣጠር September 8 ነው። 12 ሰዓት ወይም 12 PM ጀምሮ በ8 PM ያበቃል።
አዘጋጁ ያው የ Little Ethiopia Business Association ነው። የ Little Ethiopia Business Association ብዙ ጊዜ ጥረት እያደረገ ያለው ይህ ባህላዊ ነገር አገራችንን ይዞ የተቀመጠውን ስም በአካባቢውም ያሉ ሰዎች ከተማውም አስተዳዳሪ ሁሉ እንዲያውቀው በማለት በመተባበር የሚያስፈልገውን ወጪ በመሸፈን ያዘጋጃል። ማህበሩ ነው እንግዲህ ሁሉም ነገር እያቀነባበረ ከ city ው ጋር በመተባበር የሚጠይቀው ማለት ነው። ሌሎችም ኢትዮጵያውያኖች በሚችሉት በሁሉም አቅጣጫ ይረዱናል። የሁላችንም በዓል ነው።
በአሁኑ ጊዜ ያዘጋጃችሁት ዝግጅት ምን ምን የያዘ ነው?
በአሁን ጊዜ ያለን ዝግጅት ሁለት መልኮች አሉት። አንዱ ጣይቱ የባህል ድርጅት ከዋሽንግተን ዲሲ ሁሉንም ነገር ያካተተ ባህላዊ እስክስታን፣ ቲያትርን እንዲሁም ዘፈንን ያካተተ ድርጅት ይመጣል። በአለም ፀሐይ ወዳጆ የሚመራ ይሄ በጣም ተደናቂነትን ያተረፈ ነው በውጭ ሀገር ውስጥ። ሁለተኛ fashion show የባህላዊ ልብሶች ይታያሉ። እነዚህም በአምሳለ ፋሽን የተዘጋጁ ናቸው። ሌላው የተለያዩ ባለስልጣኖች ይገኛሉ። ብዙዎችም ምናልባት የማያውቁ ከሆነ የ Little Ethiopia Street Festival የሎስ አንጀለስ special event ተደርጎ ተሰይሟል በ City of Los Angeles፣ which is መልካም ዜና ነው ለሁላችንም። ካሁን በኋላ በየአመቱ ለ motion አንሄድም። ስለ ባህላዊ የ city special event ስለሆነ በምናዘጋጅበት ቀን የሚያስፈልገው ነገር ሰጥተን በየአመቱ ማዘጋጀት እንችላለን ማለት ነው።
በዚህ አመት guest speaker አድርጋችሁ የምታቀርቧቸውስ ማን ናቸው?
በዚህ አመት guest speaker አድርገን የምናቀርባቸው ዶክተር መንበረ ማርቆስ ይባላሉ። በጣም አስደናቂ የሆነ ታሪክ ያላቸው፣ በጣም ከሚሰሩበት ቦታ ተነስተው የዛ ባለቤት የሆኑ፣ ለህብረተሰቡ ከፍተኛ አስተዋጽኦ ያደረጉ፣ አሁንም ብዙ ኢትዮጵያኖችን የሚረዱ፣ በስራቸው በመደነቅ ዶክተር ማዕረግ ያገኙ ናቸው። ለሁላችንም በጣም በብዙ ጥሩ ምሳሌነት የሚጠቀሱ ስለሆነ የምግብ ቤት ባለቤት ናቸው። የተለያየ ቦታ በተለያየ ህብረተሰብ ነገር ውስጥ ይሳተፋሉ። እሳቸውን ነው እየጋበዝነው። ሁሉም ሰው መጥቶ ቢያዳምጣቸው እጅግ በጣም ደስ ይላል።
ዶክተር መንበረ በአንድ ወቅት ቤት አጥ የነበሩ ናቸው። Homeless የነበሩ ናቸው። ስለ እሳቸው ታሪክ ጠለቅ ብሎ ኢትዮጵያውያን ለማወቅ ከፈለገ በየ website ኡ ላይ ስላሉ website ላይ ገብታችሁ በ Google search ብታደርጉ ስለ ዶክተር መንበረ ብዙ ነገር መማር ይችላሉ ብዬ አምናለሁ። እና መጥቶ ማዳመጡ ከራሳቸው ደግሞ በጣም ስለሚጠቅም ግብዣችሁ እንግዲህ በጣም ተገቢ ነው ብዬ እላለሁኝ በራሴ በኩል። በተጨማሪ ምንድን ነው ሌላ ዝግጅት ያላችሁ?
ሌላ ዝግጅት በተጨማሪ እንግዲህ የልጆች መጫወቻ ሁሉ አለ። ብዙዎች አሉ፣ የተለያዩ ባህላዊ ነገሮች። በዛ በ Little Ethiopia አካባቢ የሚገኙ elementary ትምህርት ቤቶች ተማሪዎቹ የኢትዮጵያን ብሔራዊ መዝሙር አጥንተው በዛን ቀን ያቀርቡልናል። የኢትዮጵያ ባንዲራ ያለው ልብስ ለብሰው ነው የሚመጡት። እጅግ በጣም ደስ ይላል። ሰው መጥቶ ቢያይና ቢሳተፍ የሚያስደስት ነገር ነው። ሰዎች የራሳቸው ያላቸው የተለያየ ድርጅት ወይም የሚያመርቱት የእቃ ውጤት የሚያሳዩበት የመሳሰሉ ነገሮችን አሉ። ይህ በዓል ደግሞ ስፖንሰር የተደረገው በአሁን ጊዜ major sponsor አድርገው የወሰዱን የኢትዮጵያ አየር መንገድ፣ MoneyGram፣ የፒኮ Neighborhood Association፣ በአካባቢው ያሉ የነዋሪ ማህበሮች ማለት ነው፣ ጠቃሚ ህብረተሰቦች ናቸው። እንዲሁም CDC የሚሉት አለ እና እንዲህ በተጠቃለለ መልኩ ስፖንሰር የተደረገ ነው።
ትንሽ ዘርዘር ባለ ማብራራት የሚፈልጉት ምንድን ነው? ኢትዮጵያውያን በዚህ አመት የተለየ ነገር ያገኛል ብለው የሚያስቡ?
አው፣ በተቻለ መጠን ሀሳባችን አሰባስበን ያለ ነው ያለው የሚደረገው ነገር በሙሉ የኢትዮጵያን ባህል፣ የኢትዮጵያን ታሪክ የሚያንጸባርቁ ነገሮች እንዲታዩ ነው የምንፈልገው። ስለዚህ ብዙዎቹ ቢመጡ እርግጠኛ ነኝ ጥርት ያለ የኢትዮጵያን ባህል በተመለከተ ነገር የሚደረጉ ማንኛውም አይነት እንቅስቃሴዎች ጠቃሚ ናቸው። ለልጆቻችንም ለሌላውም ህብረተሰብ የምናውቀውን ጓደኛ ይዘን ብንመጣ ይጠቅማል ብለን ስለምናስብ I think የሁሉ ሰው ተሳትፎ ነፃ event ነው፣ ምንም የሚከፈልበት ነገር የለም።
ከ12 PM ጀምሮ እስከ 8 ነው የሚቆየው። በ8 ሰዓት ይዘጋል። በዛን ጊዜ ባለው የመጡ ቤተሰብና ዘመድ ወዳጅ ቢደሰትበት ደስ ይለናል።
አቶ ብርሃኑ፣ በሊትል ኢትዮጵያ በሚደረገው በዓል ላይ ብዙ ጊዜ ተሳትፌያለሁ እና በአሁኑ ሰዓት ወጣቶቹ መጥተው ምን ማድረግ አለባቸው፣ በምን አይነት ይሳተፋሉ ብለው ያስባሉ?
ከዚህ በፊት በተለያየ ጊዜ ወጣቶቹ እንዲሳተፉ ሞክረን ነበረ። እንደውም ኔተን አራያ ነበረ ወጣቶችን የሚያሰባስበው። በባህላዊም ነገር ውድድር እንዲያደርጉ ያደርግ ነበር፣ የተለያየ ነገር። አሁን ግን በዚህ አመት የለም። ግን በተቻለ መጠን ወደፊት እኛን የሚተኩ ኃላፊነት ሊወስዱ የሚችሉ እነሱ ስለሆነ በምንችለው መጠን አሰባስበን ቢገቡ፣ ሀሳብ ቢሰጡ፣ በመረዳዳት ይሄንን ነገር ብናጠናክር በጣም ከፍተኛ ፍላጎት አለን። እንግዲህ ወደፊት ይሄንን ልንቀጥልበት እንችላለን ብዬ አምናለሁ።
ቅድም እንደተናገሩት ይህ የሊትል ኢትዮጵያ ባህል የኢትዮጵያውያንን ባህል፣ የሀገራችን የቆየ ታሪክ፣ በችግሯና በረሀብተኝነት ብቻ ሳይሆን ለዚህ ሀገር ህብረተሰብ ምን አይነት ታሪክ እንዳለን፣ ምን አይነት ህብረተሰብ እንዳለን፣ ህግ አክባሪ፣ ሰው አፍቃሪ የሆነ ህብረተሰብ እንዳለን፣ ታሪካችንም ሆነ በባህላችን ደግሞ የምንኮራ እንደሆንን ለማስተዋወቅ፣ በዚህም አጋጣሚ ደግሞ ቅድም እንደተናገሩት ወጣቶች እዚህ ሀገር ከኛ የተወለዱት ወጣቶች በእውነቱ ህብረተሰባችን በአንድ ላይ ሆኖ ተገናኝቶ አብሮ ሊጫወት፣ ሊደሰት፣ ባህሉን ሊያከብር የሚችልበት መድረክ ሆኖ ስለተገኘ እንደ የእግር ኳስ ስፖርት ዓለም እንደሚያደርጉት ሁሉ ይሄም በሊትል ኢትዮጵያ የሚከበረው ባህል በዛ አንጻር ተከባሪ እንደሆነ ገልጸውታል። በእውነቱ ሰው መጥቶ እንዲሳተፍ ያስፈልጋል። ስለዚህ የእርስዎ ጥሪ ጠንከር ባለ ቋንቋ ቢናገሩት።
አዎ፣ ይሄ ነገር ብዙ ጊዜ እኛ በተለያየ ነገር ነው ሰዎች የሚያውቁን፣ በረሃብ፣ በችግር፣ በምናምን ነው። ከዛ አልፎ ግን በጣም አያሌ የሚያኮራ ለሌላው ዓለም አስተዋጽኦ የምናደርገው ታሪክና ባህል አለን። ይሄንን እንግዲህ ለህዝቡ ማሳወቅ ያለብን፣ ጠንክረን መስራት ያለብን እኛ ነን። ይሄም አንዱ issue ነው። የሊትል ኢትዮጵያ በዓል መከበር ከጀመረበት ጊዜ ጀምሮ አያሌ ሰዎች ስለዚህ ነገር በተለያየ መልኩ ብዙ ዜና ማሰራጫዎች ጽፈዋል። እኛም ደግሞ በዛ አካባቢ ያለነው ሰዎች ብዙ የኢትዮጵያ ባህልን ከአመጋገብ ጀምሮ የተለያዩ ባህሎች እንዳሉን ሰዎቹ ብዙ እንዲረዱ እየተደረገ ነው በየቀኑ። ሌላው ቡና ራሱ ከኢትዮጵያ የተፈጠረች ነች ተብሎ ሲባል የብዙ ሰዎች መደነቅ ይሆናል። በዓለም ውስጥ ትልቅ አድናቆት ያተረፈውን ቡና ብዙ ሰው የሚጠቀምበት ነገር የተጀመረው ከኢትዮጵያ ነው ብለን እንኳን ስንል ብዙዎቹ በጣም ይገርማቸዋል። ስለዚህ የሁላችንም እንትን በኩራት ባህላችንን፣ ጥሩ ምግብ እንዳለን፣ ጥሩ ስነ ስርዓት ያለው ህብረተሰብ እንዳለን፣ በርትተን ሰርተን ራሳችን የምንረዳ ህብረተሰቦች መሆናችንን፣ ከሌላው ዓለም ደግሞ ምንም ስሙ ያልተጠራ እኛ ብቻ ነን ከጠቅላላው አፍሪካም ሀገር ቢሆን ከሌላም አሜሪካን state Little Ethiopia ተብሎ በስማችን የተሰየመውን ቦታ ማጠናከር ይኖርብናል። ብንችል እዛ አካባቢ መጥተን ቢዝነስን መክፈት፣ የሚገዙ ንብረቶች ካሉ መግዛት፣ እነዚህ ነገሮች ከጣልን እንግዲህ ህብረተሰቡ ለሌላው ትውልድ ለልጆቻችንም መሰረት ጥለን እንሄዳለን ማለት ነው። So ይሄንን ሁሉ ሰው እንዲያስብበት፣ የራሱ አድርጎ እንዲያየኝ፣ እኛ Little Ethiopia ቢዝነስ የስራ ሰዎች ያለ ነው። ህዝቡም እኛንም በመደገፍ ለሚያደረገው ነገር እናመሰግናለን በማለት ካልሆነ በስተቀር ያንን ያህል ወጪ አውጥተን በዓሉ ስናዘጋጅ ጥቅም እናገኝበታለን ከሚል የተነሳ አይደለም። በአመት አንድ ጊዜ ለህብረተሰቡ የሚጠቅም በዓል ስለሆነ ብንሳተፍ ጥሩ ነው። ወደፊት ህብረተሰቡ በሰፊው የራሴ ነው ብሎ ወስዶ ተጠቅሞ ተሰባስቦ ውጤት ያለው ነገር የጠነከረ ነገር ይሰራበታል ብለን ስለምናምን ነው። በየጊዜው ምንም እንኳን እንደው በተሟላ መልኩ በረጅም ጊዜ ባንዘጋጅበትም በፍጹም በዓሉ እንዳይቀር ብዙ ጥረት እያደረግን ነው ያለነው። ለዚህ ሁሉ ሰው ተሳትፎ ያስፈልገዋል። የ business association ኑ ብቻ አይደለም። Little Ethiopia ማለት የኢትዮጵያውያኖች በሙሉ ነው። ከማንኛውም ደረጃ ተነስቶ፣ ከትንሹ ደረጃ ተነስቶ እስከ ትልቁ የደረሱ ኢትዮጵያውያኖች ሊኮሩበት የሚችሉት ባህል፣ ሰፈር በስማችን ያለ መንደር ስለሆነ ተሳትፎ በጣም አስፈላጊ ነውና የሁላችንም ተሳትፎ በጣም ይፈለጋል።
እና ባካችሁ ሁላችሁም ኢትዮጵያውያኖች ተባብረን በእውነቱ ይሄንን እነሱ ብቻ ሸክሙ እንዳይሸከሙ ማድረግ አለብን። ራሳችንም ተጨማሪ ሆነን በህብረት ደምቀን አሸብርቀን እንድንታይ ያስፈልጋል ብዬ አምናለሁ። እኔም በጣም አመሰግናለሁ። በዛን ቀን የሬዲዮ ፕሮግራም መጥቶ interview እንዲያደርጉ ትፈልጋላችሁ? ፕሮግራሙን ልንልክላችሁ እንችላለን። ለሚያደርጉት ተሳታፊዎች ሁሉ የተለየ አስተያየት የሚሰጡትን ነገር ካለ ለማዳመጥ የሚችሉበት መድረክ ይሆናል ብዬ እናምናለን እና ፍላጎት ካላችሁ ይህንን ሬዲዮ ፕሮግራም እንልክላችኋለን። እንግዲህ
ጥሩ ጥሩ። እሺ።
በጣም አመሰግናለሁ አቶ ብርሃኑ፣ ጊዜውን አጥፍተው እዚህ መጥተው ገለጻ ስላደረጉልን። እንግዲህ በዛ ዕለት እኔም እዛው ስለምገኝ እንሳተፋለን፣ አብረን አሸብርቀን እንውላለን ማለት ነው ሀገራችን ለማስተዋወቅ።
አዎ፣ ሀገራችን እናስተዋውቃለን። አዲስ ዓመታችን ነው እና በደስታ በፈንጠዚያ መቀበል አለብን። አዲሱን ዓመት የደስታ ጊዜ ነው። እንግዲህ የዛን ቀን በደስታ ከተቀበልነው ዓመቱ በሙሉ ደስ ብሎን ነው የምንኖረው።
ያለት እንግዲህ እንኳን ለአዲሱ ዓመት አደረሳችሁ እንላለን ማለት ነው ሁላችን።
በትክክል፣ አዎ።
በጣም አመሰግናለሁ አቶ ብርሃኑ።
እሺ፣ እኔም ለተሰጠኝ እድል በጣም አመሰግናለሁ።
አድማጮቻችን፣ ከሙዚቃና ከማስታወቂያ በኋላ ዝግጅታችን ይቀጥላል።
መውደድ ናፍቆት ወደ ላይ ያዞረ ትዝታህም ጎኔ አብሮኝ ያደረ፣ እጠብቅሃለሁ በስስት በናፍቆት የኔን ሁለመና ካላንተ ማነው ጉድ? የኔን ሁለንተና ካላንተ ማነው ጉድ? ማነው ጉድ? ናለይ ናለይ የኔ ፍቅር፣ ናለይ ናለይ የኔ መውደድ፣ ናለይ ናለይ ተመልሰህ፣ ናለይ ናለይ የኔ ዘመድ፣ ናለይ ናለይ አትቅርብኝ፣ ናለይ ናለይ ስትናፍቀኝ፣ ናለይ ናለይ ውድ ለኔ፣ ናለይ ናለይ ናፍቋል ዓይኔ። እወድሃለሁ፣ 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 እወድሃለሁ። ናፍቀህ ወጣ ብለህ እስክትመለስ ትናፍቀኛለህ እስካየህ ድረስ። በፍቅር ታምሜ ፍቅርህ አድኖኛል። ህመም መድኃኒት አንተው ነህ ገብቶኛል፣ አንተው ነህ ገብቶኛል፣ ገብቶኛል። እወድሃለሁ፣ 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 እወድሃለሁ።
ማስታወቂያ። ጠበቃ ግርማ ገብርኤል ከ1986 ዓ.ም ጀምሮ የካሊፎርኒያን ህብረተሰብ በፍትሐ ብሔር የህግ ሥራ በተለይም በ real estate፣ በሰውነት ላይ ለደረሰ አደጋ፣ ቤተሰብን በተመለከተ፣ በሰራተኛና አሰሪ መካከል ለሚደርስ ችግር፣ የአሜሪካን የመኖሪያ ፈቃድ ለማግኘትና የንግድ ግዢ ወይም ሽያጭ በተመለከተ ለመመካከር ከፈለጉ ጠበቃ ግርማ ጋር በስልክ ቁጥር 213 385 9830 ይደውሉ ወይንም በቢሮአቸው 3130 Wilshire Boulevard የክፍል ቁጥር 508 ሎስ አንጀለስ ካሊፎርኒያ 90010 ይምጡ።
መሄድ መሄድ አለኝ መሄድ አይሰለቸኝ መጓዝ አይሰለቸኝ መሄድ መሄድ አለኝ መሄድ አይሰለቸኝ መጓዝ አይሰለቸኝ ጓዜን ላሰናዳ ኖሬም አልተመቸኝ ጓዜን ላሰናዳ ኖሬም አልተመቸኝ። እንባም ሲገኝ ነው እየየም ሲደላ እየየም ሲደላ የኔ አንጀት ስንቅ ነው መንገድ የተበላ መንገድ የተበላ ድንከራተትልሽ ልኑር ከመንገዱ ልዋል ከመንገዱ ቦታ ምን ያደርጋል ያለ ሰው ቢወዱ ያለ ሰው ቢወዱ በስደት ያለቀ አቅም ተሸክሜ አቅም ተሸክሜ ቀለንሮ ድካም መቼ አንቺ ነሽ ሕልሜ ሌት አንቺ ነሽ ሕልሜ ናፍቆትሽ ጠየቀ ትዝታሽ አዘዘ ትዝታሽ አዘዘ መቼም አዛኝ የለው ፈቅዶ የተጋዘ ፈቅዶ የተጋዘ ትዝ ይለኛል ተይ ነይ ናፈቅሽኝ ኧረ ነይ ትዝ ይለኛል ተይ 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 በጊዜ አንለይ ተይ በቦታ አንለይ ናፈቅሽኝ ኧረ ተይ። መሄድ መሄድ አለኝ መሄድ አይሰለቸኝ መጓዝ አይሰለቸኝ መሄድ መሄድ አለኝ መሄድ አይሰለቸኝ መጓዝ አይሰለቸኝ ጓዜን ላሰናዳ ኖሬም አልተመቸኝ ጓዜን ላሰናዳ ኖሬም አልተመቸኝ።
የለኝ መሰናዶ፣ የለኝ መሰናዶ፣ እንዲያው ልምነው ሐሳብን አውርዶ።